ዓለም ቆንጆ በሀገር ሽማግሌ ከተነገሩ ታሪኮች አንዱ። ተጻፈ በወንድሙ ኃይሉ። ማጀቢያ ሙዚቃ ዮናስ ዘውዴ። ዓለም ቆንጆ።
ወጣቱ አይኖቹ ውስጥ የገባችውን ውብ ማራኪና ቆንጅዬ የግሉ ለማድረግ ቋመጠ። ነፍሱ ይህች ውብ ያንተ የግልህ ናት፣ ለማንም አሳልፈህ አትስጣት፣ ሂድ ሂድ ያዛት እያለች ወተወተችው። በፍቅሯ ተንገበገበ። የናጠጡ ሀብታም ወደ ሆኑት ወላጅ አባቱ ቀረበና አባዬ፣ ይህችን ቆንጆ የግሌ ላደርጋት እፈልጋለሁ። እርሷን አግኝቼ የልቤ እንዲደርስ መርቀኝ እባክህ፣ ትሁንልህ በለኝ ሲል ተማጸናቸው። አባትየው ቆንጆዋን ሲመለከቱ ከዚህ ቀደም ተሰምቷቸው የማያውቅ አንዳች ስሜት ይነዝራቸው ያዘ። ውበቷ አስደንጋጭ ነው። ይህችንማ ለማንም አሳልፌ አልሰጣትም። የኔ የግሌ ልትሆን ነው የሚገባ አሉና ቆጣ ባለ አንደበት ልጃቸውን አንተ ልጅ አቅምህን ወቅ፣ ይህችን ቆንጆ በምን ገንዘብህ ታስተዳድራታለህ? ገንዘቡ ሀብቱ ሁሉ ያለው እኔ ዘንድ ነው። በአግባቡ የማስተዳድራት እኔ በመሆኔ የራሴ ላደርጋት ነው የሚገባው አሉት። ልጁ ደነገጠ። በቆንጆዋ ሰበብ ከአባቱ ጋር ያልጠበቀው ሙግት ውስጥ ገባ። የአባትና ልጅ በኃይለ ቃል የተሞላ ምልልስ እየተካረረ መጣና የከፋ ጠብ ውስጥ ከተታቸው። እናም መላ ፍለጋ በሕዝብ ተወዳጅ ወደ ሆኑት የሀገር ሽማግሌ ዘንድ ቀረቡ። ቆንጆዋ ለእኔ ትገባለች በማለት አቤቱታቸውን አሰሙ። የሀገር ሽማግሌውም እንዲህ አባትና ልጅን ልታጋድል የደረሰችው እንዴት ያለች ቆንጆ ብትሆን ነው? እስኪ ልመልከታት አሉ። ቆንጅየዋ ከፊታቸው በቀረበች ጊዜ ልባቸው ደረታቸውን ቀዳ ልትወጣ እስክትደርስ ድረስ ደለቀች። የሀገር ሽማግሌው እንዲህ ያለ ስሜት ሲሰማቸው ለመጀመሪያ ጊዜ ነበር። እርሳቸውም በቆንጆዋ ፍቅር ወደቁ። በእርሷ ምክንያት የሚወዛገቡትን አባትና ልጅ ዝም እንዲሉ ካዘዟቸው በኋላ አዝናለሁ፣ ስለ እኔ የገባችሁ አልመሰለኝም። እኔ ማለት ከፍተኛ የሕዝብ ፍቅር ያለኝ የሀገር ሽማግሌነት ማዕረግም ከሕዝቡ የተቸረኝ ሰው ነኝ። እናም ቆንጅየዋ ለእኔ ነው የምትገባው አሉ። አሁን ሙግቱ በሦስት ሰዎች መካከል ሆኗል። ወጣቱም አባቱም የሀገር ሽማግሌውም ቆንጆዋ የኔ ናት፣ የኔ ናት፣ የኔ ናት በማለት ንትርክ ውስጥ ገቡ። ጠቡ ሲበረታ ዳኝነት ፍለጋ ወደ ፍርድ ቤት አመሩ። ዳኛው ፊት እንደ ቆሙም ተራ በተራ ችግራቸውን እንዲያስረዱ ተጠየቁ። ወጣቱ እኔ ጠንካራ ወጣት ነኝ፣ ውቢቷን በአግባቡ የሚያስተዳድር ጉልበት አለኝ፣ ስለሆነም ለእኔ ትገባለች አለ። ተራው የአባትየውም ሆነ። እርሳቸውም እኔ ገንዘብ የተትረፈረፈኝ በጣም የናጠጥኩ ሀብታም ነኝ፣ ቆንጅየዋ የእኔ ብትሆን በሚገባ አሽቀርቅሬ አኖራታለሁ አሉ። ዳኛው ለሀገር ሽማግሌው የመናገር ዕድል ሰጧቸው። የሀገር ሽማግሌውም ክቡር ዳኛ፣ እኔ እኮ ሕዝብ ወዶኝ አክብሮኝ የሀገር ሽማግሌ አድርጎ የሰየመኝ ተሰሚ ተደማጭ ሰው ነኝ። ቆንጅየዋ ለእኔ ብትሆን በተከበረ የሀገር ሽማግሌ መያዟ ታላቅ ክብር ያስገኝላታል አሉ። ዳኛው የሁሉንም ሐሳብ ካዳመጡ በኋላ እንዲህ ልታጋድላችሁ የደረሰችው እንዴት ያለች ውብ ብትሆን ነው? እስኪ ወደ እኔ ትቅረብ አሉ። ውቢቷ ከዳኛው ፊት በቆመች ጊዜ ዳኛው ክው ብለው ደነገጡ። ከክብር መንበራቸው ሊወድቁ ምንም አልቀራቸውም ነበር። በፍቅር ስሜት ውስጥ እየተመለከቷት ለሦስቱ ተሟጋቾች ይህንን ንግግር አሰሙ። እኔ መንግሥት ታላቅ ክብር ሰጥቶኝ በዳኝነት የሰየመኝ ታላቅ ሰው ነኝ። ለዚህች ቆንጆ ከእኔ ውጪ የሚያስፈልጋት ሰው ተፈልጎም አይገኝ አሉ። አሁን አስታራቂ ጠፋ። ወጣቱ፣ አባቱ፣ የሀገር ሽማግሌው፣ የፍርድ ቤቱ ዳኛ በቆንጆዋ ምክንያት የጦፈ አተካሮና ጠብ ውስጥ ገቡ።
ሁከት ግጭቱ በረታ፣ ሊጋደሉ ሆነ። አሁን ገላጋይ ጠፍቷልና አራቱን ሰዎች የመዳኘቱ ሥልጣን ለራሷ ለውቢቷ ተሰጣት። አንቺ ፍረጂን፣ ከአራታችን የትኛውን ትመርጫለሽ? ሲሉ አራቱም ጠየቋት። ቆንጆዋ ልብ የሚሰነጥቅ ፈገግታዋን ካንጸባረቀች በኋላ ረጋ ባለ ድምፅ እኔን የግሉ ማድረግ የሚችለው አሁን የምሰጣችሁን ፈተና ያለፈ ነው አለች። አፍቃሪዎቿ ፈተናዋን ለመቀበል ተዘጋጁ። ውቢት ንግግሯን ቀጠለች። አሁን እኔ እናንተን ሽሽት በሩጫ ፈተለካለሁ። አባሮ የያዘኝ እርሱ የግሉ ያደርገኛል አለች። ባለጉልበቱ ወጣቱ ይህን ፈተና እንደሚወጣው እርግጠኛ ሆነ። ባለ ሀብቱ አባቱ አባርሬ ባልደርስባት ገንዘቤን ይጭነቀው፣ አባራሪ ቀጥሬ ቀብ አስደርጋታለሁ አሉ። የሀገር ሽማግሌውም ሕዝብ የወደደኝና የሾመኝ ሰው በመሆኔ ልደርስባት ካልቻልኩ ሕዝቡን ተጠቅሜ አስይዛታለሁ አሉ። ዳኛውም ከኔ አቅም በላይ ከሆነች መንግሥት የሰየመኝ በመሆኔ ፖሊስ አዝዤም ቢሆን አስይዛታለሁ አሉ። ሁሉም ፈተናዋን ለመጋፈጥ ተዘጋጁ። ቆንጆዋ ያለ የሌለ ፍጥነቷን ተጠቅማ ተፈተለከች። አራቱ አባራሪዎቿ ዐይኖቻቸውን ከጀርባዋ ላይ ሳይነቅሉ ኃይላቸውን አሟጠው ያሳድዷት ገቡ። በሬ ሆይ ሳሩን አየህና ገደሉን ሳታይ እንደሚባለው ሁሉም እርሷ ላይ አፍጥጠው ሲሮጡ አፉን ከፍቶ የነበረን ገደል ሳይመለከቱት ቀሩና ተከታትለው ገደሉ ውስጥ ወደቁ። ከዚያ ለመውጣት ፈጽሞ አልተቻላቸውም። መንፈራገጥ፣ መወራጨት፣ መረጋገም ብቻ ሆነ ስራቸው። ቆንጆዋ አራቱም አፍቃሪዎቿ ከገደል ወድቀው መቅረታቸውን ስትረዳ ወደ ገደሉ ተመለሰችና ቁልቁል እያየቻቸው እኔ ማለት ቆንጅዬዋ ዓለም ነኝ። ሰው ሁሉ እንዲህ እንደናንተ ራስ ወዳድነት፣ እኔነት፣ ግለኝነት ያጠቃው በመሆኑ ማንም በግሉ የግሉ ሊያደርገኝ አልቻለም። እኔን ሊያገኘኝና ዘመኑን በደስታ ሊያሳልፍ የሚቻለው የተባበረ ሕዝብ፣ አንድነት ያለው ትውልድ ነው። አሁንም ቢሆን እርስ በርስ መፋጀታችሁን መጣላታችሁን ትታችሁ ተደጋገፉ፣ ተባበሩና ከገባችሁበት ገደል ውጡ። በተናጠል ሳይሆን በኅብረት፣ በፍቅር፣ በመተሳሰብ ውስጥ ሆናችሁ ፈልጉኝ። ያኔ እኔን ማባረራችሁ ይቀርና ራሴ ወደ እናንተ እመጣለሁ አለቻቸው።
ዓለም ዓለም እንዳንቺ አስከፊ አስደሳች የለም።
አዎ፣ ይህቺ ውብና ቆንጆ ዓለም ያንዳችን ሳትሆን የሁላችንም ናት።